አሰላሙ አለይኩም ወረሕመቱላህ ወበረካቱ። የሰማይ በሮች ክፍት ናቸው። መሬት በድርቅ ስትመታ፣ ወተት ከጡት ሲነጥፍ፣ ማሳ ከውሃ ሲራቆት፣ ዛፍ የእርዳታ እጁን ይዘረጋል፣ በመተናነስም ዘንበል ይላል። ቅጠል ልብሱን ያወልቃል፣ አቤቱታውን ያቀርባል። ሞቃት ፀሐይ ቀዝቃዛ ውሃና ነፋሻማ አየር ይችረው ዘንድ አላህን ይማጸናል። በአፈር ተስማሚ እቅፍ ስር ይሆን ዘንድ ይለምናል። ይህን ሲያደርግ በሁኔታው አንተን እንዲህ ሲል ይጣራል፦ የኔና ያንተ ችግር ተመሳሳይ ነው። በእርሱ ትቼ ፊቴን ወደ ሌላ አላዞርኩም። የደረሰብኝም መከራ ያንተው አይነት ቢሆንም ወደ ፍጡር አልተጠጋሁም። ፈጣሪያችን አንድ ነው። እንደውም ደካማ የሆነን ፍጡር በር አላንኳኳሁም። እባክህን ከኔ ተማር። የበደል ቋጥኝ ተጭኖህ የስቃይ ሲቃ ስታሰማ፣ ህመም በርትቶብህ በእህታ ስታቃስት፣ የሽንፈት ቁጭት ከዓይንህ እንባ ሲያዘንብ እወቅ፣ የማይስት ቀስት ባለቤት ነህ። ቀስቷን በዳዮች አይመለከቷትም። የበዳዮችና የተበዳዮች ጌታ አይዘነጋትም። ከድዋ ደጋነት ተነስታ ትወነጨፋለች። የመወናጨፊያ ቃሏም የሚከተለው ነው፦ ያ ረብ! ማዕበሉ ከአለት ጋር ሲላትም፣ አውሎ ነፋስ ሲወነጭፍ፣ ህሊናዎች ሲናወጡ፣ ጩኸቱ ድብልቅልቅ ሲል፣ ደካማነት ይፋ ሲሆን፣ ሰዎች ኃይልና መላ የለሽ መሆናቸውን ሲናዘዙ፣ የጌታቸው ንግስናና ኃይል መላ የለሽ መሆናቸው ሲናዘዙ፣ የጌታቸው ንግስናና የራሳቸው ደህንነት ሲመሰክሩ፣ ያኔ ምላሶች በመተናነስ ራስን ዝቅ በማድረግ ከፍተኛ ስሜት ይላወሳሉ። የድረሱልኝ ጥሪ ያስተጋባሉ። ያ ረብ! የጀመርካቸው መንገዶች ሁሉ መጨረሻቸው ሲዘጋጋ፣ ያንኳኳሃቸው በሮች ፊትህ ላይ ሲከረቸሙ፣ ይረዱኛል ብለህ ተስፋ ያደረግክባቸው ኃይላት ሁሉ በተጽዕኖና በፍርሃት ባህር ሲዋኙ፣ በሮችን ሁሉ የዘጋጋብህ የእርሱን በር እንድታንኳኳ መሆኑን እወቅ። ገመዶችን ሁሉ የበጣጠሰብህ በእርሱ ገመድ ብቻ እንድትንጠለጠል መሆኑን ተረዳ። ካንተ ለመስማት የጓጓው ድምፅ አለ፣ እሱም ያ ረብ። መከራ አንተ ላይ ሲሰፍር፣ ፈተና ሲጠናብህ፣ ተከታታይ ሙከራዎችህ ሲከሽፉ፣ የመፍትሄ ገመዶች ሲተባተቡ፣ በጨለማ ላይ ጨለማ ሲነባበሩብህ፣ ይህንን ድንቃድንቅ ጨለማ የሚበታትን ከባድ የብርሃን ጨረር ሊያስፈነጥቅ የሚችል ጥሪህን በማሰማት ያለህበትን ሁኔታ መቀየር እንደምትችል እርግጠኛ ሁን። ያ ረብ! ሀብታም በገንዘቡ ሲመካ፣ ጠንካራ በኃይሉ ሲተማመን፣ ባለስልጣን በክብሩና በተሰሚነቱ ሲኮፈስ፣ ሙእሚን እነኚህ ኃይሎችን ሁሉ አርቆ ይወረውራቸዋል።